አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት።
ያልነቀዘች በደልና ኃጢአት ያልተገኘባት እውነተኛ ታቦትማ ቅድስት ድንግል ማርያም እኮ ናት። የተወደዳችሁ ክርስቲያኖች ታቦትነቷን እያጎላ እንነጋገር ብዬ ነው። በትሩ አብባ የተገኘች አሮን ያችኛዋን ታቦት ሲያገለግላት ሲጠብቃት እንደነበረ በትሩ ያበበች ቅዱስ ዮሴፍ ሲያገለግላት የኖረች ይህቺ እኮ ታቦት ስለሆነች እኮ ነው ቅዱስ ዮሴፍ ያገለግላት።
አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ የተወደድክ ወንድማችን ዘማሪ በሱ ፈቃድ፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች እንደምን ሰነበታችሁ? እንኳን አደረሳችሁ፣ እንኳን አደረሰ። አሜን። በምሕረቱ የጎበኘን እንደ በደላችን ያልከፈለን እንደ ኃጢአታችንም ያልተቆጣጠረን ይቺን ጊዜ ለምስጋና ለውዳሴ የፈቀደልን ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት ከተወደደች ከእመቤታችን ከቅድስት ድንግል ማርያም በረከት፣ ረድኤት፣ አማላጅነት ለሁላችን ይደረግልን። ጥቂት ደቂቃዎች አቆያችኋለሁ። ከዛ በፊት ግን አንዳንዶቻችሁን አንድ ነገር እንድታደርጉልኝ እጠይቃለሁ። በጣም አስገዳጅ ካልሆነ በቀር ካልቸኮላችሁ በቀር እያበራችሁ ያለውን መብራት ጧፍ በኋላ ታበሩታላችሁ የማትሄዱ ካልሆኑ በቀር እና አሁን የእግዚአብሔር ቃል መብራት በልባችን እንዲበራ ጥቂት ጊዜ ብንፈቅድ ደስ ይለኛል። ስለታዘዛችሁ እግዚአብሔር ይስጥልኝ። መዝሙረ ዳዊት መዝሙር 131 ቁጥር 8። በዚህች ምሽት እግዚአብሔር ቢፈቅድ የምንማርበት የቅዱሳት መጻሕፍት ኃይለ ቃል ነው። መዝሙር 131 ቁጥር 8። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት። ዛሬ የምናከብረው በዓላችን በዚህ የመጽሐፍ ቅዱስ ትንቢት ቃል የተነገረለት ነው። የእግዚአብሔር ቃል እንዲህ ይላል፣ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ሊፈጸም ይገባል ብሏል ጌታችን። ሙሴ በሕግ፣ ነቢያት በትንቢት፣ ዳዊት በመዝሙሩ ስለ ክርስቶስ የተናገረው ሁሉ ሊፈጸም ይገባል ይላል የእግዚአብሔር ቃል። ጌታ ነው ይህንን ቃል የተናገረው በሉቃስ ወንጌል ምዕራፍ 24 ቁጥር 44። እያንዳንዱ ትንቢት በጌታችን ተፈጽሟል። በዱር ውስጥ አገኘነው እንዳለው በቤተልሔም ዋሻ ውስጥ ተገኝቷል። አጥንቶቼ ተቆጠሩ እንዳለው በቀራንዮ አደባባይ ላይ አጥንቶቹ እስኪቆጠሩ ድረስ ባዶ ሆኗል። አምላኬ አምላኬ ስለምን ተውኸኝ ብሎ እንደዘመረው ጌታ በመስቀል ላይ ይህንን ጩኸት ጮሆታል። ሙሴ በሕግ፣ ነቢያት በትንቢት፣ ዳዊት በመዝሙሩ በሙሉ ተፈጽሟል። ዛሬ ያነበብኩላችሁም የዳዊት መዝሙር አቤቱ ወደ ዕረፍት ተነስ አንተና የመቅደስህ ታቦት የሚለውም ቃል ዛሬ ተፈጽሟል። ይህ እንዴት ይሆናል? ጥቂት ደቂቃ ወስጄ የማብራራው ይህንን ሐሳብ ነው። የተወደዳችሁ ክርስቲያኖች፣ ይህ የእግዚአብሔር ቃል ወደ ዕረፍት ተነስ ነው የሚለው። ሞተህ አትቀርም፣ ተቀብረህ አትቀርም፣ ድንጋይ ተጭኖብህ አትቀርም፣ ተነስ ብሎ ስለ ክርስቶስ ትንሣኤ ነው የዘመረው ዳዊት። ግን ልብ በሉ፣ ተነስ የሚለው ክርስቶስን ብቻ እንዳልሆነ በዚህ ቃል ነው የምናስተውለው። አቤቱ ወደ ዕረፍትህ ተነስ ካለ በኋላ አንተና የመቅደስህ ታቦት ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ሳይሆን የሚነሳው የመቅደስህ ታቦት ብሎ የገለጸው ማንን ነው? እዩ። አንተ ብሎ ጌታችንን ነው። ሞት ያላዘውን፣ መቃብር ያልሸፈነውን፣ ድንጋይ ያላስቀረውን፣ መፍረስ መበስበስ ያላገኘውን አንተ ተነስ ብሎ ነው ትንቢት የተናገረው። ይህ ስለ ክርስቶስ ነው የተናገረው። አንተና የመቅደስ ታቦት የሚለው ደግሞ ምንድን ነው? እና ብሎ ሌላም የሚነሳ የነገረን ክቡር ዳዊት ማን ነው ካላችሁኝ፣ የመቅደስ ታቦት የሚል ቃል እናገኛለን። ይሄ የመቅደስ ታቦት የሚለው ቃል ምንድን ነው? አንደኛ የመቅደስህ ነው የሚለው። ቅዱስ ዳዊት መቅደስህ ብሎ የገለጸው ምንድን ነው ካላችሁኝ፣ የዮሐንስ ወንጌል ምዕራፍ 2 ላይ እንዲህ የሚል ቃል ታገኛላችሁ ምዕመናን። ጌታ እንዲህ አለ፣ ይህንን ቤተ መቅደስ አፍርሱት፣ በሦስተኛውም ቀን አስነሳዋለሁ አላቸው ይላል። አይሁድ 46 ዓመት የፈጀ ይሄንን የሶሎሞን ቤተ መቅደስ እንዴት አድርጎ ነው በሦስተኛው ቀን የሚያስነሳው ብለው ግር አላቸው። ከዛም ቅዱስ ዮሐንስ ወንጌላዊ ክርስቶስ ስለምን እየተናገረ እንደሆነ ተረጎመላቸው። ምን አለ? ጌታችን ግን ስለ ሕንፃው ስለ ሰሎሞን ቤተ መቅደስ ሳይሆን ስለ ሰውነቱ ይናገር ነበረ። ስቀሉኝ፣ ግደሉኝ፣ ልሙት፣ በሦስተኛው ቀን ግን እነሳዋለሁ እያለ ነበረ። ስለ ሰውነቱ ቤተ መቅደስ ይናገር ነበረ ይላል። አያችሁ፣ እዩ፣ የክርስቶስ ሰውነት መቅደስ ተብሎ ተጠርቷል። ስለዚህ የመቅደስህ ማለት የሰውነትህ የተወለድክባት፣ ያደርክባት፣ የከተምክባት፣ የነገስክባት ሰውነትህ መቅደስህ ሰውነትህ የመቅደስህ ታቦት የሰውነትህ ታቦት ምንድን ነው? ማደሪያ አይደለም። የታቦት ትርጉም ማደሪያ ማለት ነው። ያንተ የሰውነትህ ማደሪያዋ አብራ ትነሳ ነው የሚለው። ልብ በሉ፣ መቅደስ የእርሱ ሰውነት ነው። ይህንን ቤተ መቅደስ አፍርሱት ያለው ስለ ሰውነቱ ነው። የሰውነትህ ማደሪያ የመቅደስህ ታቦት ነው የሚለው። የሰውነትህ ማደሪያ ነው የሚለው። የክርስቶስ ሰውነት ማደሪያ የሆነች ከእመቤታችን ከቅድስት ድንግል ማርያም በቀር ሌላ ማነች? አካላዊ ቃል የተጸነሰባት ስጋን፣ ደምን፣ ውሃ፣ ጸጉርን የከፈለባት የወሰደባት ወመጻ እምዘራ ዳዊት በስጋ ከዳዊት ዘር በስጋ መጣ የተባለባት ስጋዋን ነፍሷን ወስዶ የተዋሃደባት ከተማው ይህቺ ለዘላለም ማረፊያዬ ናት ብሎ መዝሙረኛው ትንቢት የተናገርላት የእግዚአብሔር ማረፊያው የእግዚአብሔር ማደሪያው ከእመቤታችን ከቅድስት ድንግል ማርያም በቀር ማን ነው? ልብ በሉ ክርስቲያኖች፣ መርጫታለሁና በእሷ አድራለሁ ተብሎ በዚሁ በመዝሙር ላይ የተነገረላት የጌታችን ሰውነት ማደሪያው እኮ እመቤታችን ቅድስት ድንግል ማርያም እኮ ናት። ለዚህ ነው አቤቱ ወደ ረፍትህ ተነስ አንተና አንተ ብቻ አይደለም፣ አንተና የሰውነትህ ማደሪያ የመቅደስ ታቦት እሷ ትነሳ። ብቻህን አይደለም፣ ከእናትህ ጋር ተነሳ። አያችሁ፣ መጽሐፍ ቅዱስ ስለ ጌታችን ትንሣኤ ብቻ አይደለም፣ ስለ እናቱም ትንሣኤ በትንቢት ተነግሯል። ወገኖቼ ስለ ክርስቶስ በተነገረበት አንቀጽ ሁሉ መጽሐፍ ቅዱስን በጥንቃቄ የሚመለከት ሰው እመቤታችን ቅድስት ድንግል ማርያምንም ያገኛታል። ለዚህ ነው አንተና የመቅደስ ታቦት ትነሳ የሚለው። እዚህ ላይ አንድ ነጥብ ጠቅሼ ልለፍ፣ በጣም እንድናስተውል ክርስቲያኖች እዩ። አንተና የመቅደስህ ታቦት ነው የሚለው። በሞቴ ስሙ የመቅደስህ ታቦት ነው የሚለው፣ የመቅደስህ ማደሪያ ነው የሚለው። ምዕመናን እስኪ ልጠይቃችሁ፣ ታቦት በመቅደስ ያድራል ወይስ መቅደስ በታቦት ውስጥ ያድራል? አልሰማችሁኝም? ታቦት በመቅደስ ውስጥ ያድራል ወይስ መቅደስ በታቦት ውስጥ ያድራል? ታቦት በጣም ጎበዞች ናቸው። ታቦት አይደል በመቅደስ ውስጥ የሚያድረው? ይሄ የትንቢት ቃል ግን ቀየረው፣ ገለበጠው። ምን ብሎ? የመቅደስህ ምን ለምን የገለበጠው ይመስላችኋል? አንዳች አስደናቂ ነገር እዚህ ውስጥ አይታያችሁ? መቅደስ በታቦት ሲያድር ያየነው እዩ። መቅደስ ሰፊ ነው፣ ታቦት ጠባብ ነው። ታዲያስ ሰፊው በጠባቡ እንዴት ያድራል? ጠባቡ ታቦት በመቅደስ ውስጥ ያድራል እንጂ። ይህ የሆነው አንድ ጊዜ ብቻ ነው። እሱም ክርስቶስ በአንዲት ጠባብ ማኅፀን፣ በአንዲት የ15 ዓመት ብላቴና፣ በአንድ ምስኪን ከድሆች ቤት የተገኘች አስደናቂ እናት፣ ምስኪን እናት ጠባብ ማኅፀን ውስጥ ስፋቱ የማይገለጽ፣ ርቀቱ የማይነገር፣ ርቀቱ ቃላት የማይገልጸው ሰፊው በጠባቡ የተወሰነው በማርያም ማኅፀን ውስጥ ነው። ለዚህ ነው የመቅደስ ታቦት ብሎ አንድ ጊዜ ብቻ ይሄ ነገር የተገለበጠው እንጂማ መቅደስ እኮ ነው በታቦት ውስጥ የሚያድረው ወገኖች። አያችሁ፣ ሰፊ የሆነው መለኮት ጠባብ በሆነችው የዚች ብላቴና ሰውነት እንደምን ተወሰነ? ይህ እኮ ይደንቃል። ዓለሙን ሁሉ የያዘ በዚች ማኅፀን እንዴት ተያዘ? ኃያል ሆኖ ገብቶ ደካማ ሆኖ ወጣ። እንዴት ይደንቃል! ዝምተኛ ሆኖ ገብቶ ተናጋሪ ሆኖ ወጣ። እንዴት ይደንቃል! ባለጸጋ ሆኖ ገባ፣ ድሃ ሆኖ ወጣ። እንዴት ይደንቃል! ይህ ማኅፀን ምንኛ አስደናቂ ነው ወገኖቼ! ቃላት ሁሉ የማይገልጸው እሳት የተሸከመ አምላክን የያዘ ሁሉን የያዘውን የተሸከመ ምድር የምትንቀጠቀጥለት እንዴት ተናወጸ? የሚናወጽለት እንዴት ጸና?
ይህ በጣም ድንቅ ነው። የመቅደስ ታቦት ያለው ለዚህ ነው።
ሰፊው በጠባቡ ተወስኗልና ሁሉን የያዘው ጥቂት ነገር በሚይዘው ጸንቷልና
አንተና የመቅደስ ታቦት የሰውነት ማደሪያ።
ለዚህ ነው በጣም ልዩ የሚመስጥ ቃል ነው እኛ ኦርቶዶክሳውያን ብቻ የምንረዳው። ለዚህ ነው አንተ ብቻ አይደለም የምትነሳው፣ ያንተ ማደሪያ እናትህም የወለደችህም እሷም አብራ ትነሳ ነው የሚለው። ምዕመናን ዝም ብለን እንዳመጣልን የምንናገር አይደለንም። የቅዱሳት መጻሕፍት ጥልቅ ምስጢርና ምክር ያለባት ቤተ ክርስቲያን ናት። አውቀን ተረድተን መርምረን ጠንቅቀን የምናመልክንን ሁሉም ነገር ተሟልቶ ያለልን ምንም ያልቀረብን
አንተና የመቅደስ ታቦት ትነሳ። ታቦት የሚለው ቃል ግን ሁለተኛ
ታቦት የሚለው ቃል ግን እውነት ቅድስት ድንግል ማርያምን ሊያሳይ ይችላል?
እሱን ደግሞ ጥቂት ላብራራላችሁ በሞቴ። የእግዚአብሔር ቃል
በጥንቃቄ ሊመረመር ይገባል። ተርጓሚ ይፈልጋል። አመስጣሪ ተራቃቂ ይፈልጋል። ደጋግ አባቶች ስላሉ የደረሱበትን ምስጢር ነው።
እኔ እንኳን እዚህ ጥቂት በጥቂት የማካፍላችሁ ወገኖቼ፣
ታቦት ትባላለች ቅድስት ድንግል ማርያም።
አዎ ቅድም ነግሬያችኋለሁ። ያስደናቂው ሰውነት ማደሪያ ስለሆነች አድሬባት እኖራለሁ ብሎ ትንቢት ስለተናገረላት ማደሪያው ስለሆነች ታቦት ትባላለች። ግን በምስጢርስ
ታቦት መሆኗን በደንብ ልናረጋግጥ እንችላለን። ተነሺ የተባለችው እሷ መሆኗን የተዘመረላት ለእሷ መሆኗን
ልናረጋግጥ እንችላለን። አዎ ጥቂት ነጥቦች
በጣም ታውቃላችሁ፣ ሲተረጎም ሰምታችኋል ሰሞኑ። እሱን ጥቂት ልጠቁማችሁ።
የተወደዳችሁ ክርስቲያኖች በኦሪቱ
የእግዚአብሔር ማደሪያ የነበረችውን ታቦት አስቡት። በዛች ታቦት እግዚአብሔር በደመና አምድ እየወረደ በረድኤት እየተገለጠ ሕዝቡን ያነጋግርባት የነበረችው የጥንቷ ታቦተ ጽዮን የእግዚአብሔር ማደሪያ ተብላ ተጠርታለች። አሁን የማሳያችሁ የክርስቶስን የእግዚአብሔርን ማደሪያ ታቦት ጥቂት ላስጎብኛችሁ። እዩ በሞቴ ታቦት በወርቅ ትለበጥ ነበረ። በኦሪት በወርቅ የተለበጠች ታቦት ነበረች። ይህችኛዋ ታቦት የክርስቶስ ማደሪያ፣ የመቅደሱ መያዣ፣ የሰውነቱ ማደሪያ ይህችኛዋ ታቦት በንጽህና ያጌጠች ነበረ። ያችኛዋ በወርቅ ይችኛዋ ወርቅ በሆነ ንጽህና ምን ባልሆነው የምኞት ፍላጻ ባልነካት፣ ምን ባልሆነው የፈቃድ ፈቲው ባልጎዳት፣ ምን በሆነው የወንድ ዘር ባላረፈባት፣ የአዳም በደል ባልነካት፣ በሐሳቧ በንግግሯ በልቧ በሕሊናዋ በደል ያልተገኘባት ንጹሕ ወርቅ ይህቺ ታቦት ቅድስት ድንግል ማርያም ካልሆነች ሌላ ማን ናት? ታቦት በመቅደስ እንደኖረች በመቅደስ 12 ዓመት ሙሉ የኖረች ታቦታችን አንዷ እመቤታችን ቅድስት ድንግል ማርያም እኮ ነች። ለዚህ እኮ ነው እግዚአብሔር ባወቀ በቤተ መቅደስ ያኖራት እውነተኛዋን ታቦት ሊያመጣት እኮ ነው ወገኖቼ። መቅደሲቱ ወደ መቅደስ ገባች፣ ታቦቲቱ በመቅደስ ኖረች። በመቅደስ የኖረች ታቦት ይቺ እኮ ናት ያደገች። የተወደዳችሁ ክርስቲያኖች ይቺ በ3 ዓመቷ ወደ እግዚአብሔር መቅደስና ወደ አስደናቂቱ ታቦት የቀረበች ይቺ የ3 ዓመት ብላቴና ወላጆቿን በ3 ዓመቷ የተወች ምን አይነት መናኝ ነች በሞቴ። አባቶቻችን ሲነግሩ ወደ ቤተ መቅደስ ሐናና ኢያቄም ሲያስገቧት ከጉጉቷ፣ ከናፍቆቷ፣ ከትኩረቷ፣ ከመመሰጧ የተነሳ ዞር ብላ እንኳን ወላጆቿን አላየችም ይላሉ። ምናኔን በ3 ዓመቷ የጀመረች ምን አይነት አስደናቂ ቅድስት እናት ነች! ዓለምን ሁሉ በልጅነቷ የተወች። እኛ ይኸው እንኳን 3 ዓመት 60 ዓመት ሆኖን እንኳን ዓለምን መተው ያቃተን ስንቶች አለን አይደል? ተወት። ለመናኞች ምርጥ ትምህርት ቤት እኮ ናት ይቺ ቅድስት ድንግል ማርያም። ወላጅነትን በልጅነት ማጣት አይከብድም። ይቺ ቅድስት ድንግል ማርያም ብዙ ነገር እኮ ነው ያጣችው። በመቅደስ የኖረች አልተቀማጠለችም። ቅምጥልነትን ትታለች። ድሎት የለም። የእሷ ሕይወቷ ድሎቷ እግዚአብሔርን ማገልገሏ ሆነ። በቃ ገባች። ከጀርባዋ ዓለምን ትታ በደስታ በመቅደስ መላእክት ይኖራሉ። ከመላእክት ጋር ኖረች። ከዚህ ዓለም ሰዎች ጋር የኖረች እንዳይመስል ከመላእክት ጋር ተጫወተች። ጭምተኛ ሆነች፣ አመስጋኝ ሆነች፣ ሰራተኛ ሆነች፣ ትጉ ሆነች። በጣም አስደናቂ እናት ነች። ይቺ እናት በመቅደስ ውስጥ ያደገች። ይሄ ምን ይሰጠናል? ለክርስቲያኖች ሁሉ እመቤታችን ቅድስት ድንግል ማርያምን ለሚወዱ ሁሉ ኑሯቸው በቤተ መቅደስ እኮ ነው ሊሆን የሚገባው ወገኔ። Pool ቤት እንዴ አይደለም፣ መቅደስ ውስጥ፣ night club ውስጥ አይደለም፣ ማህሌት ውስጥ በጭፈራ አይደለም፣ በምስጋና። በሕፃንነቷ ዓለምን ከተወች በሽበትና በኩተት ዓለምን አለመተው ምንኛ ያሳዝናል ወገኖቼ። ብዙም ሳታውቅና ሳትረዳ ናቅ ካደረገች፣ ካወቅን፣ ካሰላሰልን፣ ጉዳቷን ከተረዳን በኋላ ከዓለም ጋር መጣበቅ እንዴት ያሳዝናል ወገኔ። ይቺን ቅድስት ድንግል ማርያምን ከወደዳችኋት ይቺን ዓለም በጀርባችሁ ናቅ አድርጓት፣ አትጣበቁባት። በመቅደስ የኖረች ያቺ ታቦት ቃል እንደተጻፈባት፣ አስርቱ ትእዛዛት እንደተጻፉባት፣ የእግዚአብሔር ቃል በዚያች በታቦት ሁሉ ውስጥ 1 2 3 ተብሎ እንደሰፈረባት ይችኛዋ ታቦት የአካላዊ ቃል፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ተብሎ የተነገረለት ፈጣሪ የሆነው ቃል፣ ዓለሞች ሁሉ በእግዚአብሔር ቃል እንደተዘጋጁ እናውቃለን ተብሎ የተነገረለት ፈጣሪ የሆነው ቃል፣ እግዚአብሔር የሆነው ቃል፣ ዓለሙን ሁሉ የፈጠረው ቃል የተጻፈባት ሰሌዳ ይቺ ቅድስት ድንግል ማርያም እኮ ናት። ያቺ ታቦተ ጽዮን በጥላነት ስታገለግል የከረመችው፣ ስታለማምደን የቆየችው አካላዊ ቃል ኢየሱስ ክርስቶስ ለሚጻፍባት ሰሌዳ ለማርያም እኮ ነው። ጥላዋ ያቺ ታቦት፣ አካሏ ይችኛዋ ታቦት ማርያም ናት። ምሳሌዋ ያቺ፣ አማናዊቷ ያቺ ማለማመጃ ይቺ ዋና ምዕመናን ታቦት እግዚአብሔር በደመና አምድ ይወርድባት እንደነበረው የብሉይ ኪዳኗን ታቦት ራሱ እግዚአብሔር የወረደባት ከተማ ምንኛ ታስደንቃለች! እቺ ከተማ ምን አለ ባገኘናት፣ ምን አለ ባየናት፣ ምን አለ አጠገቧ ብሆን፣ እንደው እስከዛ እስከ ዕለተ ትንሣኤ፣ እስከ ዳግም ምጽአት፣ እስከ ትንሣኤ ዘጉባኤ ሳይሆን አንዳንዴ እንደው ምነው ባገኘናት ባየናት፣ የእግዚአብሔርን ከተማ በጎበኘናት። ለዚህ እኮ ነው ደጋግ አባቶቻችን በተለይ ሊቅ ቅዱስ አግናጢዮስ ምጥው ለአንበሳ ለቅዱስ ዮሐንስ ሲጽፍለት ታስታውሳላችሁ። ይህቺን እናት ከኔ ጋር ያሉ ክርስቲያኖች ሊያዩዋት ይወዳሉ። ጡቶቿን ለመንካት ከእሷ ጋር አንዳንድ ምስጢራትን ለማውራት ይሻሉ። እባክህን ይዘህልና ብሎ ቅዱስ ዮሐንስን ይለምነው ነበር። እባክህ ይዘህልና ከእሷ ጋር እናውራ እናሳያቸው ነበር። ለአንዳንዶች እናሳያቸው ነበር ምን እንደምንሆን በዚህች በእግዚአብሔር ከተማ ዳዊት እንዴት እንደዘመረ እኛም ስንዘምር እናሳያቸው ነበር። መዝሙር ይደንቃቸዋል። ለዚህች ከተማ ቅኔ ይደንቃቸዋል። ለዚህች እግዚአብሔርን ለተሸከመች አገር ውዳሴ ይገርማቸዋል። እናሳያቸው ነበር። እግዚአብሔር ራሱ የወረደባት ከተማ። የተወደዳችሁ ክርስቲያኖች፣ እግዚአብሔር የረገጣትን ያችን እግዚአብሔር በመለኮት ግርማ በእሳት ስትቃጠል ስትናወጽ የነበረችውን ያችን የሲና ተራራ እንኳን ሰው ተራራ እንኳን ቢነካ ተወግሮ ይሙት ተብሎ ተጽፎ ነበር። አቤት ቅድስት ድንግል ማርያምን የሚነኩ፣ አቤት ቅድስት ድንግል ማርያምን የሚተቹ፣ ያችን ተራራ እንኳን ሰው እንስሳ እንኳን እንደማይነካት ይህችን ተራራ ቀረብ ብለህ በትህትና ጫማህን አውልቀህ እንጂ የምታያት በኩራት በኩፈሳ እንዴት መንካት ይቻላል? እንዴት መንቀፍ ይቻላል? እንዴት ማጥላላት ይቻላል? እንዴትስ ችላ ማለት ይቻላል? ወገኖቼ፣ እንዴትስ ዝም ማለት፣ silent ማድረግ፣ delete ማድረግ ይቻላል? ወገኖቼ፣ ማደሪያው፣ ከተማው፣ ሀገሩ፣ መናገሻው፣ መንገሻው እሷ እኮ ናት።
ቀድሞውኑ ከማይነቅዝ እንጨት እንደሚሰራ በደል ኃጢአት ያልተገኘባት፣ ንጽሐ ባህሪዋ ያላደፈባት፣ በጥንት የነበረችውን ሔዋንን ያልወደቀችውን ሔዋንን የምትመስል ለሌላ ተቃርቦ አንዳንዶች እንደሚያስቡት
መቅደስ ናት፣ ያገለግላታል ካህን ሆኖ። ታቦት ናት፣ ይጠብቃታል ካህን ሆኖ። ታቦት ስለሆነች እንዲጠብቃት እኮ ነው አጠገቧ እግዚአብሔር ያስቀምጠው። አንተ ያለ ጠባቂ አልተዋትም። ያችኛዋን ታቦት ያለ ጠባቂ እንዳልተዋት አሮንን ካህኑን እንዳስቀመጣት ይህቺንም ታቦት ያለ ጠባቂ አልተዋትም። ዮሴፍ የሚባል አንድ ቅዱስ ጻድቅ የሆነ ሰው አጠገቡ አስቀመጠላት። የተወደዳችሁ ክርስቲያኖች፣ ቅዱስ ዮሴፍ አጠገቧ ባይኖር ኖሮ ከየት ነው የጸነሽው ብለው ወግረው ይገሏት ነበር። ለመጠበቅ ነው ያስቀመጣል፣ ለሌላ ነገር እንዳይመስላችሁ። እንኳን አይደለም ንጉሥ የከተመባትን ከተማ፣ እግዚአብሔር ያረፈባትን ዙፋን፣ የአባቶቻችንን ዙፋን እንኳን ማንም አይቀመጥባት። ንጉሡን ከወለደች በኋላ ሌላ መጣች ማለት ምንኛ የሚያሳፍር ሀሳብ ነው ወገኖች። እንጂ አባቶቻችን እንኳ ይመንናል።
ሙሴ እኮ ሐመልማል ከነበልባል ካየ በኋላ እኮ ወደ ቤቱ አልተመለሰም። መንኗል እኮ፣ ወደ ሲና በረሃን የመነነው ምሳሌዋን አይቶ መለኮት ከስጋ ጋር፣ ስጋ ከመለኮት ጋር መዋሃዱን ያየው ሙሴ ወደ ሚስቱ እንኳን አልተመለሰም ይላሉ ሊቃውንት። በዚያው ነው የሄደው። ታዲያ ቅድስት ድንግል ማርያም እንደገና ወደ ዓለም ትመለሳለች። ይሄ እኮ ግልጽ ታሪክ ነው ወገኖቼ። አይኖቻቸውን ጨፈኑ እንጂ አንዳንዶች፣ ልቦናቸውን ዘጉ እንጂ አንዳንዶች። ቅዱስ ዮሴፍ ወንድ ስለማላውቅ ይህ እንዴት ይሆናል እኮ ነው ያለችው። አንተ ትወልጃለሽ ሲላት፣ እውነትም ቅዱስ ዮሴፍ ለሌላ ግብር የተቀመጠ ቢሆን ኖሮ ከዮሴፍ ነው ቢያንስ ትላለች። ይህቺ አስደናቂ ቅድስት ድንግል ማርያም በሕሊናዋ ድንግል የምንላት ወንድ ስለማላውቅ ይህ እንዴት ይሆናል? ዮሴፍ ኖሮ አዎ ለዚያ ግብር አይደለም የተቀመጠው። አሮን እንዳገለገላት ቅዱስ ዮሴፍ ሊያገለግላት ነው እኮ የተቀመጠው። ታቦት ናታ። ታቦቲቱን የነካ በዛ በመጽሐፈ ሳሙኤል ላይ እንደተቀመጠው ወይፈኖቹ ሲፋንኑ ብድግ ብድግ ሲሉ ኦዛ የሚባል ሰው ታቦቲቱን ሲነካ እንደተቀሰፈ፣ ሊቀብሯት ሲሄዱ ታውፋንያ የሚባል ሰው አጎበሩን ይዞ ስጋዋን ካላወረድኩ፣ ካልፈጠፈጥኩ፣ ካላቃጠልኩ ለሚሉ ያንን አጎበሯን ይዞ ላውርድ ባለ ጊዜ የተቀሰፈባት እውነተኛይቱ ታቦት እኮ ይቺ ቅድስት ድንግል ማርያም እኮ ናት ምእመናን። ለዚህ ነው አንተና የመቅደስ ታቦት ተብሎ የተጻፈው። ታቦቲቱ ቅድስት ድንግል ማርያም ካልሆነች ሌላ ማን ናት? ይሄን እኔ ምን እንዳይመስላችሁ፣ ዘመን አመጣሽ ሰዎች ዝም ብለን እንደው እንደ ተረት የጻፍነው እንዳይመስላችሁ። ቀድሞ የነበሩ ይኸውላችሁ የጥንት ሊቃውንትን ለምን እንደምንጠቅስ ታውቃላችሁ? ለዘመኑ፣ ለጉዳዩ፣ ለጊዜው በጣም ቅርብ የነበሩ ሰዎች ለዛ እውነት የበለጠ ምስክሮች ስለሆኑ ነው። ምዕመናን፣ አምብሮስ የሚባል ሊቅ እንዲህ ይላል። ሄሌኪዮስ የሚባል፣ አምብሮስን በኋላ አነባለሁ። ሄሌኪዮስ የሚባል ሊቅ እንዲህ ይላል። ምን ይላል መሰላችሁ? በእርግጥ ታቦቲቱ ያለ ጥርጥር ድንግል ወላዲተ አምላክ ናት። አንተ በዕንቁ ብንመስልህ ድንግልን ነባቢ ታቦት እንላታለን። አማናዊው ፀሐይ አንተ ነህና ድንግልን ሰማይ እንላታለን። አቤቱ ወደ ረፍትህ ተነስ፣ አንተና የመቅደስህ ታቦት፣ ይህችውም ቅድስት ድንግል ማርያም ናት ይላል። ይህን ሁሉ የተረኩላችሁን ይህችውም ቅድስት ድንግል ማርያም ናት። ምን የተባለችው? ታቦት ተነሽ የተባለችው ታቦት እሷ ናት። ከእሷ በቀር ማን ሊሆን ይችላል? እሺ፣ እሺ፣ እንጠያየቃ። የተወደዳችሁ ክርስቲያኖች፣ አንድ ሌላ ምሳሌ አጠር አድርጌ ደግሞ አቤቱ ወደ ረፍት ተነስ አንተና የመቅደስ ታቦት የተባለችው ተነሽ የተባለችው የተነሳችው ታቦት የእመቤታችን ቅድስት ድንግል ማርያም ታቦቲቱ እሷ መሆኗን በአንድ ምሳሌ ደግሞ ላስረዳችሁ። እዩ። ታቦተ ጽዮን በፍልስጤም በኢሎፍሊ መንደር ተማርካ ዳጎንን አፈራርሳ ስትመለስ ጥቂት ጊዜ በአሚናዳብ ቤት ቆይታ ንጉሡ ዳዊት ታቦተ ጽዮንን ወደ መናገሻ ከተማ ማምጣት ፈልጎ ብዙ ካህናት ዘማሪያንን አሰልፎ ወደ መናገሻ ከተማው ሊወስድ ሲጀምር ቅድም ያልኳችሁ ወይፈኖቹ ፋነኑ፣ ዘለሉ በደስታ። ይቺን ታቦት በልቡ ተሸክሞ የማይዘል ማን አለ ወገኖቼ? ለዚህ እኮ ነው ምንዘለው። ለዚህ እኮ ነው ምንዘምርላት። ለዚህ እኮ ነው ምንቀኝላት። ለዚህ እኮ ነው ምናከብራት ወገኖቼ። ይቺን እናት አይቶ አስቦ ይቺ እናት እናቱ ሆና ላይዘምር የሚችል ክርስቲያን ማን ነው? ላይመሰክርላት የሚችል ማን ነው?
ላይናገርላት የሚችል ማን ነው እንዴ? የተወደዳችሁ ክርስቲያኖች በሞቴ ልንገራችሁ፣ እንኳን እግዚአብሔር እንዲህ አይነት አስደናቂ ስራ ለሰራባት ቅድስት ድንግል ቀርቶ ትንሽ ስራ ለሰራላቸው ሴቶች እንኳን ቅኔ ተቀኝተውላቸዋል፣ ከበሮ መጥተውላቸዋል፣ መዝሙር ዘምረውላቸዋል። መጽሐፈ መሳፍንት ምዕራፍ 5 ቁጥር 24ን ተመልከቱ። ምን ይላል መሰላችሁ? የሐቤር ሚስት ኢያኤል በድንኳን ውስጥ ካሉት ሴቶች መካከል የተባረከች ትሆን። ውሃ ለመነ፣ እርጎ ሰጠችው፣ ካስማ ነሳች፣ ገደለችው እያሉ ቅኔ ተቀኙላት ይላል። በሞቴ የእስራኤልን አለቃ ማን ነው? የእስራኤልን ጠላት የከነአን ንጉሥ አለቃ ሲሳራን የገደለችውን የሐቤር ሚስት ኢያኤል የተባለችውን ሴት በቅኔ በከበሮ በመዝሙር በድንኳን ውስጥ ካሉ ሴቶች መካከል የተባረክሽ ነሽ ብለው ከበሮ መቱላት። ከእግዚአብሔር ምስጋና ቀጥለው ማህሌት ቆሙላት፣ መዝሙር ዘመሩላት፣ ስራዋን ተረኩላት፣ ገድሏን ዘረዘሩላት። ለሐቤር ሚስት ለኢያኤል ነዋ ወገኔ። ትንሽ ስራ ለሰራባት የእስራኤልን ጠላት ላዋረደባት ለሐቤር ሚስት ለኢያኤል መዝሙር ዘምረዋል ስልህ፣ ቅኔ ተቀኝተዋል ስልህ፣ ባርቅና ዲቦራ ከበሮ መጥተዋል ስልህ፣ ከእግዚአብሔር ምስጋና ቀጥለው አወድሰዋታል ስልህ፣ እንዴ ነገሩን ትንሽ ዞር እናድርገው። ወልደ እግዚአብሔር ለነገሰባት፣ ዲያብሎስ ለተዋረደባት፣ የሰው ልጅ ለከበረባት፣ ወደ ጥንት ቦታው ለተመለሰባት ነገሩን ከፍ ላድርገው። እግዚአብሔር አምላካችን ብርቱ ስራ ለሰራባት የእግዚአብሔር ቃል እንዲህ ይላል። የተወደደች ቅድስት ድንግል ማርያምም ይህን መዝሙር ዘመረች። ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና አለች። በማንም ከሰራው በላይ በቅድስት ድንግል ማርያም የሰራው ይበልጣል። ለዚህ ስራ እንዘምራለን። እንዴ ለሐቤር ሚስት ለኢያኤል ሲሆን ያልከፋቸው ለማርያም ሲሆን ለምን አበሳጫቸው ካላችሁኝ ያበሳጫቸዋላ። ከማን ወገን እንደሆኑ ለዩዋ። ማደሪያውን ይጠላል፣ ከዘሯ የቀሩትን ይዋጋል፣ በረድኤቷ የሚጠለሉትን ያጠቃል። ተዋርዶባታል፣ ዋጋውን አግኝቶባታል፣ ወልደ እግዚአብሔር ነግሶባታል፣ ጠላት ዲያብሎስ ተሽሮባታል። ታዲያ ቅኔ ይነሳት ወገኔ፣ መዝሙር ይነሳት፣ ከበሮ ይነሳት፣ ማህሌት ይነሳት። እንዴ ስራዋን እየዘረዘሩ እኮ ነው ያችን ሴት ቅኔ የተቀኙላት ባርቅና ዲቦራ። ስራዋን መመስከር ይነሰን፣ ታምሯ፣ ክብሯ፣ ቃል ኪዳኗ ወላዲተ አምላክ ብቻ መሆኗ እንኳን ዝም አሰኘ። ታማልዳለች አታማልድ? እንዴት ያሳፍረው! እናት የሰማይ ንጉሥ ንግሥት ተው እንጂ። ይህ እኮ በጣም ቀላል ሀሳብ እኮ ነው። ምዕመናን እነዚያ ወይፈኖች ናቸው እዚህ ውስጥ የከተቱኝ። እንዴት ይችላሉ ታዲያ? እኛም እኮ እንደነዛ ወይፈኖች እኮ ነው እየዘለል ያለ ነው። አንችልም። በእመቤታችን በቅድስት ድንግል ማርያም በጣም የሚገባው ሰው አይችልም፣ አይችልም። ይዘላል፣ ያመሰግናል። ዳዊት እንደዚህ እኮ ነው የዘመረው። በታቦተ ጽዮን ፊት በሙሉ ኃይሉ የተጫወተው፣ በሙሴ እጅ ተጽፈው በእግዚአብሔር የተባረኩ በእነዚህ ታቦታት ፊት በሙሉ ኃይሉ ከዘመረ ቅድም ባልኳችሁ ታቦት ፊትማ መዘመር እንዴት አይገባም ወገኖች? ለዚህ እኮ ነው የተወደደች ቅድስት ድንግል ማርያም ትውልድ ሁሉ ክርስቲያን የሆነ ትውልድ ለምን እንደማይቀበሏት ታውቃላችሁ? የቤተ ክርስቲያን አባላት አይደሉም። ከክርስቶስ ወገን አይደሉም፣ አይደሉም። ይህን ፉከራ እንዳታረጉት። ከዚያ ምን ሆነ መሰላችሁ? ወይፈኖቹ ሲፋንኑ ሲዘሉ ታቦቲቱን ይዞ የነበረው አቢናዳብ አካባቢ የነበረው ኦዛ የሚባለው ሰው ነካት። ያን ጊዜ እግዚአብሔር ቀሰፈው። የማይገባ ስራ ሰራ።
ለካህናት የሚገባውን እኔ ካልነካሁ ኋላ። ምዕመናን፣ በዚህ ዘመን እኮ እንደዚህ እኮ ነው ወገኖቼ። የሚገባው ለሚገባው፣ የማይገባው ለማይገባው፣ እንደሱ ነው መተው ያለብን። ቀሰፈው። ዳዊት ይሄን አየና ምን አለ መሰላችሁ? ዳዊት ልክ ኦዛ ተሰብሮ ኦዛ ተቀስፎ ሲሞት ደነገጠ። ደነገጠ፣ ፈራና ምን እንዳለ ታውቃላችሁ? በጣም የሚደንቅ ቃል ተናገረ። ምን አለ? የእግዚአብሔር ታቦት ወደ እኔ ይመጣ ዘንድ እንዴት ይሆንልኛል አለና አሳብሮ አቢዳራ የሚባል ቤት ውስጥ ታቦቲቱን አስገባት። ይቅርብኛል፣ ወደ መናገሻ ከተማይም ይቅርብኛልና አቢዳራ የሚባል ሰው ቤት አስገባት። ምን ብሎ? የእግዚአብሔር ታቦት ወደ እኔ እንዴት ይመጣል አላ። ይችን ቃል ያዘና በሞቴ አንድ አስደናቂ ቃል ደግሞ ወደ አዲስ ኪዳን ልውሰድ። አንዲት ምስኪን ብላቴና ከገሊላ አውራጃ እያቋረጠች ወደ ኤፍሬም ሀገር እየመጣች ተራራውንና ሰርጓጉጡን እያለፈች ወደ አንዲት አዛውንት ሴት ደጅ ቀረበች። ይህች ታቦት ናት። ምን አለች? ሰላምታ ቀረበችላት። አዛውንቷ ኤልሳቤጥ ምን እንዳለች ታውቃላችሁ? የካህን ሚስት ናት። ጮክ ብላ ጮኻ የጌታዬ እናት ወደ እኔ ትመጪ ዘንድ ይህ እንዴት ይሆንልኛል አለች። ዳዊት እንዴት ይሆንልኛል? ኤልሳቤጥ እንዴት ይሆንልኛል? ታቦት ናታ ወገኔ፣ ታቦት ስለሆነች እኮ ነው እንዴት ይሆንልኛል ብላ ቅድስት ኤልሳቤጥ የጮኸችው። ደግሞ ሌላ ልንገርህ፣ በአቢዳራ ቤት ያቺ ታቦት ዳዊት ያስገባት ታቦተ ጽዮን ስንት ወር እንደተቀመጠች ታውቃለህ? 3 ወር በአቢዳራ ቤት ተቀመጠች። ይህቺ ቅድስት ድንግል ማርያምስ ኤልሳቤጥ ቤት የካህኑ ዘካርያስ ቤት ስንት ወር እንደተቀመጠች ታውቃለህ? 3 ወር። ታቦት ናታ። ታቦቲቱን እኮ ነው ለማረጋገጥ ይሄን ያህል የምደክመው። ደግሞ ሶስተኛ ልጨምርላችሁ። 3 ወር በአቢዳራ ቤት ያቺ ታቦተ ጽዮን ስትቀመጥ አንድ የሚገርም የእግዚአብሔር ቃል ተነገረ። ምን የሚል? እግዚአብሔርም ስለ ታቦቲቱ ሲል፣ ስለ እግዚአብሔር ታቦት ሲል የአቢዳራን ቤት ሁሉ ባረከ ይልልሃል። ስለማ ሲል? ስለ ታቦቲቱ ሲል። ስለማ ሲል? የተወደዳችሁ ክርስቲያኖች፣ ምሳሌዋ በሆነች በዛች ታቦት በረከት ከነበረ አማናዊት በሆነች በዚች ቅድስት ድንግል ማርያም ምንም በረከት አይገኝም ሲሉ አንዳንዶች አፍሩ። በጥላዋ የአቢዳራ ቤት ከተባረከ በዋናዋ የእኛ ቤት አይባረክም። እንዴት ያሳፍራል! አቢዳራን ከፈለጋችሁ ጠይቁት። ታቦተ ጽዮን ለአንተ ምን ናት ብትሉት በረከቴ ናት ነው የሚላችሁ። እኛን የሚጠይቁን ማርያም ለእናንተ ምናችሁ ናት ካላችሁን በረከታችን። ለዚህ ነው ፓትርያርክ ሲኖዳ ቅዱስ ዮሐንስ ወንጌላዊን አንድ ነገር ብለውታል። ማርያምን ወደ ቤቱ ሲወስዳት ፓትርያርክ ሲኖዳ አስደናቂ ቃል አስከተሉለት። ምን ይላሉ? አንተ ዮሐንስ ሆይ ማርያምን የወሰድካት በኑሮ ልትደጉማት የጡረታ ዘመኗ ልታሳምርላት አይደለም፣ የአገልግሎትህ በረከትህ ናት አሉታ። ውሰዷት ይህችን ቅድስት ድንግል ማርያም ወደ ቤታችሁ፣ በረከታችሁ እኮ ናት። መስቀል ላይ የተቀበልናት በረከታችን፣ ብቻችንን እንዳንሆን የተሰጠችን በረከታችን። ጠርጠሉስ ቱርቱሊያን የተባለ ሊቅ ምን እንደሚል ታውቃለህ? ሰው ብቻውን ይሆን ዘንድ መልካም አልነበረም። ስለዚህ አዳም ለሴቲቱ ተሰጠ ይልና አሁን ግን እኛ ብቻችንን እንዳንሆን መልካም ስላልሆነ ለሴቲቱ ተሰጠ። ይህችውም ሴት መጀመሪያ ድንግል ማርያም ናት፣ ከዛ ቅድስት ቤተ ክርስቲያን ናት ይልሃል። ብቻህን አይደለህም፣ ማርያም አለችልህ። እንባህን ታብስልሃለች። እንደ ዶኪማስ ቤት የጎደለ ካለ የምር እሷ ትኑር እንጂ ትሞላልሃለች። ምንህ ናት? በረከቴ ናት። አንተ ኦርቶዶክሳዊ ክርስቲያን ማርያም ለአንተ የእውነት በረከት ናት፣ ታምራት ናት፣ የጉድለት ሙላት ናት፣ የእንባህ አባሽ ናት፣ የሽንቁርህ መድፈኛ ናት። ስሜታዊ ሆነን የምናወራው ጥቂት ጥቂት ስለቀመስናትም ጭምር ነው ወገኔ። ተርከን የማንጨርሰው ስራ በኦርቶዶክሳውያን ዘንድ አለ። እዛ በአቶስ ተራራ
በጣም የበቁ ግሪካውያን አባቶች አሉ። ኤልያስ የሚባል አንድ እንደ እብድ ሰው የሚኖር ክርስቲያናዊ ሰው እንደነበረ ተነገረ። ጀርመኖችና እንግሊዞች ጦርነት ገጥመው ይሄ ሰው፣ ይሄ እንደ እብድ ሰው የሚኖር የቅድስት ድንግል ማርያም ወዳጅ የሚኖርበት ቤት አካባቢ ጀርመኖች ይኖሩ ነበር። ከዕለታት አንድ ቀን እንግሊዞቹ ጀርመኖቹን የሚደበድቡበት ቀን ላይ ይሄ ኤልያስ የተባለ የቅድስት ድንግል ማርያም ወዳጅ ወደ ቤቱ እየሄደ ምንም በማያውቀው ሁኔታ ከመንገድ ዘገየ። አያውቅም፣ እሱ ግን ዘግይቷል።